እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን እኛ፣ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። Look፣ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድን ነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
አሁን አንድ እውነት ልንገራችሁ፣ ሙሉ ወንጌል church ነው ያደግኩት። ፈረንሳይ ሙሉ ወንጌል church ውስጥ ነው ያደግኩት። በእውነት ነው የምላችሁ ያደግኩበት ስርዓት እኔ አሁን ላይ ካለው አይገናኝም። እና እኔ ከአኬ ጋር ሳወራ እግዚአብሔርን ነው የምላችሁ፣ በቃ የምር ተደነኩ። ምን አይነት ጭንቅላት ያለው ልጅ ነው! ምን አይነት እውቀት ያለው ልጅ ነው! እንዴት መጽሐፍ ቅዱስን ቢረዳው ነው! የምር ከልቤ ነው ያደነኩት። ማሚ ራሱ ታያለሽ live ን በቃ ደስ ነው ያላት። You know like ትክክለኛ ከመጽሐፍ ቅዱስ ቃል እየጠቀሰ የሚናገር ሰው ነው። ግን አንዳንዶች ደግሞ መጥተው ጌታ ጌታ ብለው እዚህ ጋር ድራማ ሲሰሩብኝ የምር ደበረኝ። ከዛ አንተ አለኝ በጌታ ነህ አለኝ። አይ እኔ እናንተ እያላችሁ record ኡ ላይ አለ እናንተ በምትሉት አይነት እኔ በጌታ አይደለሁም አልኩኝ። በቃ በግልጽ ነው ያልኩት። እነ ፈለገን አስገብቻለሁ live ላይ እነ አቡን አስገብቻለሁ። ሲያወሩኝ respect ኣቸው የሚሰጡኝ ፍቅር መጀመሪያ የምሬን ነው የምላችሁ፣ ስለ ፍቅር ራሱ ፍቅር መስጠት ነው መጀመሪያ በእውነት። Anyways አሁንም ቢሆን እማራለሁ እማራለሁ። አሁንም ቢሆን ማወቅ እፈልጋለሁ። መጠየቄን አላቆምም። አቶ እንዳልክ እንዳንተ እኔ gift ለመሰብሰብ ወይም gift ስጡኝ ለማለት ወይም ፕሮቴስታንት የዋህ ናቸው ብለህ ጴንጤዎችን gift ምናምን ለመቀበል ወይ ጴንጤ ሴቶችን ለመቀበል ምናምን እንደዛ አላማም የለኝም፣ አይኖረኝም። Okay፣ ፈጣሪ ይመስገን፣ ያለኝን ያስበላኝ እግዚአብሔር ይመስገን። አሁን ላይ ፈጣሪ ይመስገን። Game ገንዘብ ብፈልግ game ኤን እጫወታለሁ፣ እራገጠዋለሁ። Game ኡን ላይ እያስጠላኝ ነው የመጣው። ስለዚህ እሱ ነው። Anyways በጣም ነው የማመሰግነው ሁላችሁንም፣ በእውነት ነው የምላችሁ። የምር እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት፣ እግዚአብሔርን ፈልጉት። ወጣት ስትሆኑ ገንዘብ ምናምን ምናምን ትሉና የሆነ ሰዓት ግን እግዚአብሔርን ፈጣሪን ትፈልጋላችሁ። በቃ መጥፎ ነገር ማድረግ ያስጠላችኋል። ምንድን ነው ትርጉሙ? ህይወት value ምንድን ነው ትላላችሁ። በቃ የህይወት ትርጉም ይጠፋባችኋል። የዛኔ መጽሐፍ ቅዱስን እግዚአብሔርን መፈለግ፣ ከዛስ እግዚአብሔርን መፈለግ ጋር ስትመጡ ሃይማኖቶች አሉ። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ሙስሊም አለ። እነሱስ ምን ይላሉ? አስተምሮታቸውስ ምንድን ነው ትላል። ከራስ ጥያቄ፣ እኔ ስለ ራሴ ነው የምነግራችሁ። ከዛ እኔ ምሬ ነው የምላችሁ፣ ቲክቶክ ላይ የሚመጣ ወይ ቲክቶክ እየተጨፈረ እየተዘፈነ ነበር። አሁን ግን ያ አይመጣም። ስለ ሃይማኖት የሚወሩ ወሬ፣ ምክንያቱም like አደርጋለሁ፣ ማወቅ እፈልጋለሁ፣ መስማት እፈልጋለሁ። ሰው ጆሲ አንተ ደካማ፣ አንተ ዘፋኝ፣ አንተ ምን ኃጢአተኛ ከሚያደርገኝ ይልቅ ይሄ ነው እውነቱ፣ ክርስቶስ ይሄ ነው፣ ክርስቶስ ይሄ ነው ብሎ የሚነግረኝ ሰው ይሻለኛል። Anyways በጣም ነው የማመሰግነው በእውነት። እኔ በውስጥ እንደዚህ ነው ብዬ ማጋነን አልፈልግም። ስልኬን ማየት ትችላላችሁ። በቃ በጣም ብዙ ሰው እየነገረኝ ነው እና እየሰጠኝ ነው ፍቅር። ፈጣሪ ያክብራችሁ። Thank you so much። በጣም ነው የማመሰግነው። አሁንም ቢሆን ከመጠየቅ ወደኋላ አልልም። እውነትን ከማወቅ ወደኋላ አልልም። እጠይቃለሁ። ይሄ የሚያናደው ካለ የሴጣን መንፈስ ነው። አለቀ። የሴጣን spirit ነው፣ ሌላ ምንም አይደለም። Anyways thank you so much። ፈጣሪ ያክብርልኝ ሁላችሁንም፣ ከኔ ጋር message የምትጽፉልኝ ምናምን ሁላችሁንም thank you so much። በቃ በጣም ነው የማመሰግነው ለሰጣችሁኝ ፍቅር፣ አይገባም ለእኔ። Thank you so much፣ አመሰግናለሁ። ሁላችሁንም thank you so much። እሺ።
የሐዋርያት ስራ ምዕራፍ 22 ላይ ኢየሱስ ጳውሎስን አገኘውና ለምን ታሳድደኛለህ አለው። ከዚያ ጳውሎስም ምን ላድርግ አለው። ከዛም በኋላ ምን ላድርግ ሲል ጳውሎስ አሁን በዚህ ሰዓት በኢየሱስ ክርስቶስ ያምናል አያምንም?
Already ተገናኝቶት እያወራው እኮ ነው ያለው።
ቁጥር 10 ላይ እንዲህ ይላል፣ እኔም ጌታ ሆይ ምን ላድርግ አልሁት ይላል። በዚህ ጊዜ ጳውሎስ አምኗል በኢየሱስ አላመነም?
ገና እያወራው ነው ያለው። ማን አንተ ማነህ ብሎታል።
አላመነም። በዚህ ምን ላድርግ የሚለው ላይ እያወራው ነው አይደለም?
አንተ ማነህ አንተ ማነህ ብሎታል።
አይደለም ጥያቄ ኤርሚያስ በደንብ ስማኝ።
እያወራው ነው እያወራው ነው።
እያወራው ነው አይደለም ጥያቄ።
እያወራው ነው።
ኢየሱስ መንገድ ላይ ጳውሎስን አገኘውና ከዛ ለምን ታሳድደኛለህ ብሎ ጠየቀው።
ገና እያወራው ነው እያልኩ ነው። ጊዜን እንድትጠቀም
ከዛ እኔም ጌታ ሆይ ምን ላድርግ አልሁት ይላል። ምን ላድርግ ያለው ጳውሎስ አምኖ ነው ሳያምን ነው?
ያለ ገና እያወራው ነው ያለው። ጌታ ሆይ ምን ማድረግ አለብኝ ብሎ አለው። እዚህ ጋር አድምጠኝ።
መልስ እያወራው ነው አይደለም? አይደለም ጥያቄ ያለው በደንብ ተረዳኝ ኤርሚያስ።
እሺ።
ኢየሱስ ምንድን ነው ያለው? መንገድ ላይ ያገኘውና ለምን ታሳድደኛለህ ብሎ ጠየቀው። ከዚያም በኋላ ምን አለ ጳውሎስ? ምን ላድርግ አለው። ቁጥር 10 ላይ እኔም ጌታ ሆይ ምን ላድርግ አልሁት ይላል። አምኖ ነው ምን ላድርግ አልሁ ያለው ወይስ ሳያምን ነው?
ቁጥር 10 ላይ አይደለም፣ እኔ ቁጥር 6 ላይ ነኝ ያለሁት። የሐዋርያት ሥራ መጽሐፍ ምዕራፍ 9 ነው አይደል እየጠየቀኝ ያለው? ቁጥር 10 ብለህ ትላለህ።
አይደለም፣ ምዕራፍ 22 ምዕራፍ 22 ነው። የሐዋርያት ሥራ ምዕራፍ 22 ነው። እየሰማ
ቁጥር ምዕራፍ 9 ነው ቅድም ያልከኝ። እኔ ምዕራፍ 9 ቁጥር 6 ላይ ነኝ ያለሁት። አንተ ምዕራፍ 22 Okay፣ ምዕራፍ 22 ምዕራፍ 22 ቁጥር አድምጠኝ።
ምዕራፍ 22 ቁጥር 10 ላይ እያልኩ ነው። ሰዓቴን አትግደልብኝ። አውቀህ ነው የምታጭበረብር።
ቁጥር ምዕራፍ 22 ቁጥር 10 ላይ የምዕራፍ 22 ቁጥር 10 ደግሞ ስለጻፈው እንጂ ምዕራፍ 9 ላይ ነው ያለው ይሄ ታሪክ።
ደግሞ ጻፈው አልጻፈውም አይደለም ጥያቄ።
አይ ብሎ ነገር የለም።
ምንድን ነው የምታምታታ?
ብሎ ጥያቄን አስተካክል።
ጥያቄን መልስልኝ።
ጥያቄን አስተካክል።
ይኸውልህ እነሆም ጌታ ሆይ ምን ላድርግ አልሁት ይላል።
ጥያቄን አስተካክል። ይሄ ታሪክ ይሄ ታሪክ አድምጠኝ። ይሄ ታሪክ ምዕራፍ 24 ላይ ከመጻፉ በፊት ምዕራፍ 9 ቁጥር 6 ላይ አለ።
እሱ ላይ ምዕራፍ የት ነው የሚገኝ? አይደለም አይደለም ጥያቄው።
ምንም ልረዳህ አልችልም። ምንም ልረዳህ አልችልም።
እሺ እኔ ምን ላደርግ አልችልም፣ መመለስ አልፈለግክም ማለት ነው።
ምዕራፍ 22 ቁጥር ምዕራፍ 22 ቁጥር ምዕራፍ 22 ቁጥር 10 ላይ ያለው ቃል እዛ አስቀድሞ ምዕራፍ 9 ቁጥር 6 ላይ ተጠቅሷል። በመጀመሪያ የተገናኘው ምዕራፍ 22 ላይ ሳይሆን ምዕራፍ 9 ላይ ነው። ምዕራፍ 9 ቁጥር 6 ላይ ባለው ቃል መሰረት ከሆነ ጠይቀኝ ማለት ነው እንጂ ይሄ ሁለተኛ ደግሞ የተጻፈ ታሪክ ይሄ ታሪክ ነው።
እየጠየቅኩ ነው። ምዕራፍ 22 ቁጥር 10 ላይ እኔም ጌታ ሆይ ምን ላድርግ አልሁት ይላል።
ደግሞ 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 የተጻፈ ታሪክ ደግሞ የተጻፈ ታሪክ ነው።
በዚህ ሰዓት ጳውሎስ አምኗል ወይስ አላመነም ነው መልሱ።
ደግሞ የተጻፈ ታሪክ ነው። እዚህ ጋር
ደግሞ ተጽፏል አልተጻፈም አይደለም ጥያቄው። ኧረ ተው ኤርምያስ ሰው ኡስታዝ
ይሄንን እዚህ ጋር በጻፈ ይሄን በጻፈበት አድምጠኝ። ይሄን በጻፈበት ጊዜ ከሆነ በኬልቅያስ ፊት ነው።
እሱን የጻፈው የጻፈው አይደለም፣ እሱ ሌላ ጉዳይ ነው።
አድምጠኝ። መልስ ልመልስበት፣ መልስ ልመልስ።
እየሰማ እየሰማ መልስ።
ይሄኛው ምዕራፍ 22ን በጻፈ ጊዜ ቅዱስ ጳውሎስ አምኗል፣ already ተጠምቋል። ይሄን ታሪክ እዚህ ጋር በጻፈ ሰዓት አለቀ። ይሄንን መልእክት በጻፈ ሰዓት ላይ ይሄን መልእክት ይሄን መልእክት በጻፈ ሰዓት ላይ አድምጠኝ።
አሁንም ጥያቄን ስማኝ፣ ጥያቄን ስማኝ ኤርምያስ፣ ጥያቄን ስማኝ።
ይሄን መልእክት በጻፈ ሰዓት ላይ ጳውሎስ አምኗል። ምዕራፍ 9 ላይ አምኗል።
ይኸውልህ የሐዋርያት ሥራ ምዕራፍ 22 ቁጥር 10 ላይ እኔም ጌታ ሆይ ምን ላድርግ አልሁት ይላል።
ጨርሻለሁ።
በዚህ ሰዓት ጳውሎስ አምኗል ወይስ አላመነም? ጥያቄው ብቻ መልስ።
በዚህ የምዕራፍ
እዚያ ጋር ይገኛል፣ እዚህ ጋር አይገኝም፣ እሱ አይደለም ጥያቄ።
ምዕራፍ 22 ላይ ባለው ቃል መሰረት ከሆነ በዚህ ሰዓት ላይ ይህንን ክፍል በተረከበት ሰዓት ላይ ቅዱስ ጳውሎስ already አምኗል። በአገረ ገዡ ፊት ቆሞ ነው የሚናገረው። ይሄ ማለት ስብከተ ወንጌል ጀምሮ ደማስቆ ላይ ሁሉ ስብከተ ወንጌል የጀመረው ምዕራፍ 9 ላይ ነው። ምዕራፍ ሐዋርያ ስራ ማለት ነው።
እሺ እሺ፣ በደንብ እየሰማኝ ኤርሚያስ፣ አሁንም እየመለስክልኝ አይደለም።
ይህን 22 22ኛው 22 ልመልስበት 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 ዲያቆን ልመልስበት፣ ዲያቆን ልመልስበት እየነገርኩ ነው።
ስለዚህ ይሄን ጊዜ ሲናገር በዚህ ሰዓት ጳውሎስ ድኗል? በዚህ ሰዓት ድኗል ወይ?
ይህንን ምዕራፍ በጻፈበት ሰዓት ጳውሎስ ድኗል እያልኩ ነው። ጳውሎስ ድኗል። ይህ ምዕራፍ በጻፈበት 22ኛው ሀያ ሁለተኛው ምዕራፍ በተጻፈበት ሰዓት ጳውሎስ ድኗል።
በጻፈበት ሰዓት አይደለም የምልህ። ኧረ እየሰማኝ እየሰማኸኝ ነው፣ እየሰማኸኝ ነው።
Already ጨርሻለሁ።
ምን ላድርግ ሲል ምን ላድርግ ብዬ ጠየኩት።
ከፈለክ
ስለ ራሱ ህይወት እየተረከ ነው ጳውሎስ። ስማኝ፣ እኔም ጌታ ሆይ ምን ላድርግ አልሁት ይላል ስለ ራሱ ሲተርክ። በዚህ ሰዓት ድኖ ነበር ቅዱስ ጳውሎስ?
Okay። በዚህ ሰዓት ላይ ድኗል እኮ ነው እያልኩ ያለሁት። ምዕራፍ 22 እንደዚህ ነው የሚለው ወንድሞች። እንግዲህ እሱ አልሰማም፣ እኔ ልንገራችሁ። ዲያቆኑ አልሰማኝም። እናንተ ወንድሞች አባቶች፣ አሁንም ልመልስ ልመልስበት ልመልስበት
በቃ ተው ተው፣ አልመለስክልኝም። ተው አልመለስክልኝም። ድኗል ነው ያለ። እንግዲህ ልብ በል እየሰማኝ። አሁን እኮ እኔ የምጠይቅ እኔ ነኝ። ሰዓቱ የኔ ነው። መመለስ አልፈለግክም።
ለሶስተኛ ጊዜ ለሶስተኛ ጊዜ ልመልስልህ። ይኸውልህ ስከፍተው መጽሐፉ ስከፍተው መጽሐፉን ጩኸት አታብዛ።
ኤርሚያስ እየሰማኝ እየሰማኝ
ስከፍተው መልሱን ልመልስበት።
አንተ ነህ ጩኸት እያበዛ ያለው።
22ኛው ምዕራፍ ላይ አድምጥ ወንድሜ።
ቀጥታ የተጠየቀውን ነው መመለስ ያለብህ ወይስ እዚህ ጋር ይገኛል?
22 22ኛው ምዕራፍ ላይ የጠየቀውን ጥያቄ ልመልስልህ
ያ ማጭበርበር አይደለም። ስለዚህ እንደሰማችሁት ምን ይላል? እኔም ጌታዊ ምን ላድርግ አልሁት ነው የሚለው።
ወንድሜ።
በዚህ ሰዓት መመለስ አልፈለገም።
አንተው ጠያቂ አንተው መላሽ ከሆንክ ምንም ልረዳህ አልችልም።
አምኗል ሲባል መናገር አልፈለገም።
አንተው ጠያቂ አንተው መላሽ ያ Okay።
ስለዚህ ኤርሚያስ ዝቅ ብለህ ስትመለከት እንዲህ ይላል፣ ድኗል ካልክ በዚህ ሰዓት
አንተው አንተው ጠያቂ አንተው መላሽ ከሆንክ ምንም ልረዳህ አልችልም። ይኸውልህ እኩል ነው የምታወራው። አየህ፣ ለጥያቄ እንኳን መልስ ጊዜ አትሰጠኝም፣ ጊዜ አትሰጠኝም።
ቁጥር 12 ላይ ምን ይላል?
አየህ፣ ለጥያቄ ጠየቀህ እኩል ነው የምታወራው። ይኸውልህ እኔ እዚህ ጋር ቅዱስ ጳውሎስ አድምጠኝ፣ ወደ ቆስና ወደ ሩት ምዕራፍ አድምጠኝ።
ብዙ ሰዓት ሰጠው፣ መመለስ አልቻልክም። በጣም ብዙ ሰዓት ነው የሰጠው። ቁጥር 12 ላይ እንዲህ ይላል። ከዚያም አናንያ የተባለው ሊያገኝ ወደ እኔ መጣ ይልና ቁጥር 14 ላይ የሚወጣልን ሰውዬ እርሱም ቀጥሎ እንዲህ አለ፣ የአባቶቻችን አምላክ ፈቃዱን እንድታውቅ ጻድቁን እንድታይና ቃሉን ከአንደበቱ እንድትሰማ መርጦሃል።
Okay፣ ስጨርስ ይሄን ለህዝቡ አስረዳለሁ። Okay፣ ጩ ብቻ ነው፣
ስላየውና ስለሰማው ነገር በሰው ሁሉ ፊት ምስክር ትሆናለህና።
ብቻህን ጩ፣
ታዲያ አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይለዋል። ስለዚህ መጽሐፍ ቅዱሱ የሚለው ምን ላድርግ ሲል ዳና አይደለም የሚለው ከኃጢአቱ የታጠበው ከተጠመቀ በኋላ ይላል።
ጩ ብቻ ጩ ብቻ ነው። እኔ ምንም ልረዳህ
እሺ።
ድርሳነ ሚካኤል ላይ ለአክሊለ በየቲክቶኩ የሚማልበት የሚገዘትበት የቅዱስ ሚካኤል ስም ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል ይላል አይደል? ሁሉ ቀን እስኪ ይምጣ።
ኧረ ቅዱስ ሚካኤል አንተ ኧረ
ይለያሉ
እኔ ቅዱስ ሚካኤልን እኔ shame ያዝ አንተ ክርስቶስን እኔ የምትሰማ ከሆነ ወዳጄ ይህ ድርሳነ ሚካኤል መልክአ ሚካኤል ላይ ምናምን እንደዚህ ላይ እንወያይ እንጂ የሚል ነገር ጥሪ ሲያቀርብ እየሰማ ነው እና እነዚህ ነገሮች በጣም ቆየነ ራሱ ከተናገርና ለምን ነው የምንወያይባቸው?
ኧረ በቅዱስ ሚካኤል፣ ኧረ በቅዱስ ሚካኤል።
ማለት ድርሳነ ሚካኤል መወያያ ርዕስ ራሱ ሆኖ ሊቀርብ ለምን ይችላል? ማለት ድርሳነ ሚካኤል፣ መልክአ ሚካኤል፣ ሌሎችም መጽሐፍት ሊሆኑ ይችላሉ። የገድላት የታምራት መጽሐፍት። እኔ በኤርሲያን ታሪክ ውስጥ እንደዚህ ብሎ የተነሳ መናፍቅ አይቼ አላውቅም። ክርስቶስን ገድላት ላይ እንከራከር በጌታ ስም ይሄ shame ነው። መብርሃን እኔ በታሪክ ውስጥ ምንፍቅና የተልከሰከሰበት ዘመን ይሄ ዘመን ነው። በጣም ውድቅ አለ ምንፍቅና፣ በጣም ወደቀ ወደቀ። በጣም መሬት ላይ ነው እርምጥምጥ ያለው። እኔ በገድል ላይ ልወያይ የሚል መናፍቅ እመቤቴን እኔ አይቼ አላውቅም። እኔ በታሪክ ውስጥ ሰምቼ እኔ እንግዳ ነው በዚህ ዘመን ነው ባይዜ እኔ ገድለ እንትና ላይ እንወያይ ያለ መናፍቅ እኔ በስመ አብ በጣም ቅልል አለች ምንፍቅና ራሷ ዝም ደካማ ሆነች በጣም። እና ለማንኛውም ገድላት ምናምን እንደዚህ ሲጀምር አይደለም እነሱን ርዕስ አድርገህ ልታቀርብና ሃይማኖት አይደሉ እነሱን ርዕስ አድርገህ ልትከራከርባቸው ይቅርና ሌላ ጉዳይ ላይ ስትወያይ ራሱ እንደ ዋና ማስረጃ ይዛቸው አትመጣም። እንኳን እነሱ ርዕስ ሆኖ ሊመጡ ለሌላው ጉዳይ ራሱ ዋና ማስረጃ ሆኖ የማይቀርቡ ነገሮች ናቸው። እና እንዲህ እያልክ ፕሮቴስታንት ወንድም እህቶችን ባታዘናጋቸው እንደው ጥሩ። ይልቁንም ግን ወንድሜዋ እንዲህ ያለ ጥሪን አቀርብልሃለሁ። ምን አይነት ጥሪን? የምር እንደው ከክርስቲያን ወንድሞች ጋር የመወያየት ያን ያህል ፍላጎቱ ካለ፣ ለምሳሌ ከአክሊል ጋር okay፣ ያን አሁን ወይ እንደዚህ debate ውስጥ ምናምን ከመግባት ይልቅ እንደዚህ መማማሩ ጥሩ ነው ብዬ አስባለሁ። ሰላማዊ ነው በጣም። ከፕሮቴስታንት ጋር በተለይ debate ሲደረግ debate ኡ እንዳለቀ ወዲያውኑ የሚሰጥህ ስድብ በጣም አደገኛ ነው። ያው ታውቁታላችሁ። እዚህ ጋር debate ታደርጋለህ ምናምን፣ በጣም አክብራችሁ debate ለማድረግ ትሞክራላችሁ። ከዛ ላይ debate ካደረጋችሁ በኋላ ወዲያውኑ ከፍተው ቤታቸው በቃ እንደ ጉድ ይሰድቡሃል። እና ከዛ በኋላም የተወሰነ ጊዜ ደግሞ ለቅሶ ይቀመጣሉ። በቃ እንደዚሁ ቤታቸውን እየከፈቱ ያላዝኑበታል። እሱን አልወደውም። በጣም vibe ኡ ጥፍት እንዲል አልፈልግም። የሚዲያው ራሱ vibe ኡ እንደዚህ ቆንጆ እንደሆነ ክርስቶስን እየሰበክንበት ሰዎች ክርስቶስን እንዲናፍቁ እያደረግን ብቻ ነው መቀጠል የምንፈልገው እና እንደዛ ነው። አንተ ግን ፍላጎቱ ካለ ኤርሚያስ ወንድሜ እንደው እቀበልሃለሁ። የውይይት ጥሪ ላይ፣ ምን አይነት የውይይት ጥሪ ላይ? ለምሳሌ የድህነት ጉዳይ ላይ አሁን እነ ጥምቀት ታጠምቃላችሁ አይደል? ግን ለድህነት ብላችሁ አታምኑ። ለድህነት አይደለም፣ የእግዚአብሔርን ጸጋ መቀበያ አይደለም፣ ወይም ደግሞ በጥምቀት ውስጥ አይደለም በክርስቶስ ደም የምንታጠቡ ብላችሁ የምታምኑት። የመወያየት ብቃቱ ካለ እኔ አለሁኝ። ጥምቀት ለድህነት ያስፈልጋል አያስፈልግም? አይ የድህነት ጉዳይ ሳነሳ ድርሳነ ሚካኤል አይባ shame on you ትላለህ። አይ ስቀልድ ነው ግን እና ሰው የድህነት ጉዳይ ላይ ግን እጠራሃለሁ። ለምሳሌ ጥምቀት ላይ ብያለሁ። ጥምቀት ካልሆነ ደግሞ ቅዱስ ቁርባን፣ ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብላችሁ አይደል የምታምኑት? ቅዱስ ቁርባን የምርም እውነተኛ የራሱ የጌታችን ስጋና ደም ነው። ይኸው እናና ተወያዩ ወንድማችን ኤርሚያስ። ይኸው እኔ ብዙም አሁን እንዳልኩ ነው ውይይቱ ምናምን አልፈልግም። እንደዚህ ውይይቶች አሁን አሁን ላይ ካዩቸው አንጻር እየወጡ መሳደብ እና ሲያለቅሱ መሰንበት ስለሆነ ዝም አሰልቺ ነገር አሉ። ለአንተ ግን ከበፊት ጀምሮ ይኸው ስለምትዝት ስለማይ ይኸው ቅዱስ ቁርባን ላይ ደግሞ እንወያይ። አይ ካልክ ደግሞ ይኸው እዛው ቪዲዮ ላይ እንዳልኩ ለምሳሌ ስራ፣ መልካም ስራ ከድህነት ጋር የሚገናኝ ነገር አለው የለውም? ለድህነት ይጠቅማል አይጠቅምም? At least ለ initial salvation ወይም ልክ አንድ ሰው ዳግም እንዲወለድ ባይጠቅመውም ግን ዳግም ከተወለደ በኋላ ድህነቱን ለመፈጸም ግዴታ ይጠቅመዋል፣ ግዴታ ይጠቅመዋል። ስራ ሰው እዛ ላይ ማታምን ከሆነ፣ እምነት ብቻ የምትል ከሆነ ይኸው በዚህ ላይ መወያየት እንችላለን። ስለዛ ታቦተ ጽዮን አለች እዚህ ኢትዮጵያ ውስጥ የለች? እሱ አይደለም ቁም ነገሩ። ታቦተ ጽዮን ብትኖርም ባትኖርም ከድህነት ጋር የሚገናኝ ነገር የለም። እኔ እንዳልኳችሁ ነው። እኔ በታሪክ ውስጥ እኔ አንድ መናፍቅ አይቼ አላውቅም። አንድ ልዩ ወንጌል ሰባኪ እስቲ ገድል እንትን ላይ ርዕስ አድርገን በጌታ እኔ ስለዛ አሁን ይህንን እንደው መለስ ራስህን አይተህ እኔ አሁን ትመጣለህ ብዬ አስባለሁ፣ ተስፋ አደርጋለሁ። በዚህ በድህነት ጉዳይ ላይ ጥራኝ፣ ሰው አንተን እቀበልሃለሁ። ስለዛ እንወያያለን። Even ነገረ ቤተክርስቲያን ላይ መወያየት ከቻልክ እቀበልሃለሁ። ነገረ ቤተክርስቲያን ላይ መወያየትም የምትችል ከሆነ እችላለሁ። እንደዚህ አይነት እድል ያው ለኤርሚያስ ብቻ ተሰጠ። ለኤርሚያስ ብቻ ሰው ከመጣ እንትን እንላለን ማለት ነው።